በጣም ትልቅ ኃጢአት ነው። መቀናቀን የእግዚአብሔር ተቀናቃኞች ናቸው። እግዚአብሔር እያለ ደግሞ ነግሯቸዋል። ይችን ዕፀ በለስ የበላችሁ እንደው ትሞታላችሁ ብሏል። አምላክ ለመሆን ነው የበሉ። ይህ ትልቅ ጥፋት ነው። አንዳንዱ ሰው እንዴ ለምን ዮሐንስ ዕፀ በለስ ቅጠል በሉ ተብሎ እንዴት ይፈረድባቸዋል የሚላል። ቅጠሉ አይደለም ያስፈረደባቸው። ይችን ብትበሉ አምላክ ትሆናላችሁ ሲላቸው አዎ አምላክ እንሆናለን ብለው አምነው ስለበሉ ትልቁ ጥፋታቸው ቅጠሉ አይደለም። ትልቁ ጥፋታቸው የዲያብሎስን አስተምሮ መቀበላቸው። የክርስቶስ ዓመተ ምሕረት የክርስቶስ የይቅርታ ዘመን እየተሰበከ የኛ ውስጡ ቂም ካለ፣ በቀል ካለ፣ ተንኮል ካለ፣ ለሰው ማናዝን፣ ይቅር ማንል፣ የማንራራ ከሆነ የኛ ዓመተ ምሕረት አልተለወጠም ማለት ነው። ዓመተ ፍዳ ዓመተ ኩነኔ ነው ማለት ነው። እርስ በርስ መገዳደል፣ በቋንቋ በዘር መከፋፈል፣ መለያየት ካለ፣ አንዱ አንዱን የሚገፋ ከሆነ፣ አንዱ አንዱን የሚበድል ከሆነ፣ ሰው እየታፈነ ያለ አግባብ ገንዘብ አምጡ እየተባለ ገንዘብ ያልከፈለ የሚገደልበት ከሆነ ይህ ዓመተ ፍዳ ዓመተ ኩነኔ የሚለው ገና ነው በእኛ ዘንድ ማለት ነው። እንጀራው ከዳቦ ካለው ነገር ሁሉ ድሃዎችን ይዞ አብሮ በዓሉን ማክበር ነው። ድሃዎች ጋር የዓመት ልብስ የምንለው ደግሞ ልብስ ለሌላቸው ድሃዎች ልብስ መስጠት፣ ሁለት ሶስት ልብስ አራት አምስት ልብስ ይኖራል። ያንን ከዚያ አንዱ ለድሃዎች መስጠት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀድስዋ ለይእቲ ዓመት፣ ይችን ዓመት ቀድሷት አክብሯት። ኦሪት ዘሌዋውያን ምዕራፍ 25 ቁጥር 10 ላይ ተጽፏል። የዘመናት ባለቤት የዘመናት ሁሉ ጀማሪ ሁሉን የፈጠረ በአንድነቱ ምንታዌ በሦስትነቱ ርባዔ የሌለበት እግዚአብሔር አምላካችን ዘመኑን በዘመን እያሸጋገረ የዘመናትን ቀመርና ቁጥር መለኪያና ደንበር ወሰን አድርጎ ዕለታትን በአውራህ አውራሃን በዓመታት ለመቁጠር የፈቀደ የዘመናት ባለቤት እግዚአብሔር ከ2016 ዓመተ ምህረት ወደ 2017 ዓመተ ምህረት ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም ስላደረሰንና ስላሸጋገረን ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አምላክ መጀመሪያ ይህን ዓለም ከመፍጠሩ በፊት በማይቆጠር ዘመን ይኖር ነበር። የእግዚአብሔር ዘመን ስፍር ቁጥር የሌለው በዚህ ጊዜ ተጀመረ፣ በዚህ ጊዜ ይፈጸማል አይባልም። ሥላሴ አብ፣ ወልድ፣ መንፈስ ቅዱስ ቅድመ ዓለም ዓለምን ሳይፈጥሩ እንዲሁ ይኖሩ ነበር። ዘመን የተቆጠረ ቀመር የተቀመረ ይህ ዓለም ሲፈጠር ነው። ይህ ዓለም ሲፈጠር ዘመን፣ ሰዓት፣ ቀን፣ ወር እነዚህ ሁሉ አብረው ነው የተጀመሩ። ከዚያ በፊት ከፍጥረት ዓለም በፊት የነበረው የሥላሴ ዘመን ይህ ነው ተብሎ አይቆጠርም። እንዴት ዘመን ተቆጠረ ተሰፈረ ቢሉ እግዚአብሔር ቅድመ ዓለም ዓለምን ሳይፈጥር እንደ ዛሬው ምስጋናው ሳይቋረጥ በአንድነት በሦስትነቱ ሲሰለስ ሲቀደስ ይኖር ነበር። ግን ምስጋና የሚያመሰግን ፍጥረት ሳይኖር መላእክትም ሰዎችም ሳይፈጠሩ እንዲሁ በባህሪው ምስጉን ስለሆነ የባህሪውን ምስጋና መናገር ነው። ግን ክብሩ በብቻው እንደቀረ ሌላ ሳያውቀው እንደቀረ አየና እግዚአብሔር ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ምንና ምንን ፈጠረ ቢሉ ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ፣ የቀሩትን ፍጥረታት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ፣ ለማድነቅ፣ ለማታሰቢያ ምግበ ሥጋ ምግበ ነፍስ ሊሆኑ ፈጥሯል። ፍጥረትንም የጀመረ በዕለተ እሁድ ነው። ከእሁድ እስከ ዓርብ ድረስ 22 ስነ ፍጥረት ፈጥሯል እግዚአብሔር አምላክ። 22ቱን ስነ ፍጥረት የፈጠረበት የመጀመሪያው ቀን እሁድ ሲሆን የእሁድ ፍጥረታት ሰባት ናቸው። የሰኞ ውሃውን የከፈለበት አንድ ነው። የማክሰኞ ሶስት፣ የረቡዕ ሶስት፣ የሐሙስ ሶስት፣ የዓርብ አራት። እነዚህ በድምሩ 22 ፍጥረታት ይሆናሉ። በዚህ ጊዜ ቀን፣ ሰዓት፣ ዕለት ተጀመረ። በዕለተ እሁድ። እሁድ ጥንተ ዕለት ትባላለች። ጥንተ ዕለት ማለት የቀን መጀመሪያ ማለት ነው። ከዚያ በፊት ግን ቀን የሚባልም የለም፣ ሌሊትም የሚባል የለም፣ ብርሃንም የለም፣ ፀሐይም ጨረቃም የሉም፣ ጨለማም አልነበረም። እግዚአብሔር እነዚህን ሁሉ ሲፈጥራቸው ለእነዚህ መለኪያና መቁጠሪያ መጀመሪያ የጀመረው ሰዓት ነው። ሰዓት በሰዓት ጀመረ። ሰዓት እየተቆጠረ 1 ሰዓት፣ 2 ሰዓት ተብሎ 12 ሰዓት ሲሆን አንድ ቀን፣ 12 ሰዓት ሲሆን አንድ ሌሊት፣ 24 ሰዓት አንድ ቀንና አንድ ሌሊት ይሆናል። ኬክሮስ ይባላል። 60 ኬክሮስ ይባላል። 24 ሰዓት 60 ኬክሮስ ይባላል። ኬክሮስ ማለት 24ቱን ሰዓት የሚጠቀልል 60 ኬክሮስ ይሆናል ማለትም ነው። በዚህ ጊዜ ሰዓታቱ ከ1 ሰዓት እስከ 12 ሰዓት ያሉት የመዓልቱም የሌሊቱም ተደመረና 24 ሲሆን አንድ ዕለት ወይም አንድ ቀን ሆነ። በዚህ ጊዜ እግዚአብሔር ምን አለ? ወኮነ ሌሊተ ወኮነ መዓልተ፣ ሌሊት ሆኖ ቀን ሆነ። ወርእየ እግዚአብሔር ከመ ሠናይ፣ እግዚአብሔር ይህንም መልካም እንደሆነ አየ። ወሰመዮ ለጽልመት ሌሊተ፣ ጨለማውን ሌሊት አለው። ወለዕለት መዓልተ፣ ቀኑን ደግሞ መዓልት አለው። ወይም ጨለማውን ሌሊት አለው፣ ብርሃኑን ቀን አለው ይላል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 2 ላይ ተጽፏል። በመጽሐፍ ቅዱስ የቀኑ ስያሜ፣ የሰዓቱ ስያሜ ተጽፏል። እና ዘመናትን ስንቆጥር፣ አቅማራትን ስንቀምር መነሻው የዓለም ፍጥረት ተፈጥሮተ ዓለም ሲሆን ዕለታቱ ደግሞ ቀኑ ዓለም የተፈጠረበት ሰዓትና ቀን ነው። ከዚያ ጊዜ ጀምሮ ነው ቀን መቁጠር የተጀመረ። ዓለም ሲፈጠር አብሮ የዓለም ዕድሜ ተወሰነለት፣ ሰዓቷ ተወሰነችለት። 1 ሰዓት፣ 2 ሰዓት፣ 3 ሰዓት ተብሎ አንድ ቀን ተብሎ ተቆጠረ። እዚህ በኋላ እስከ ዓርብ ድረስ ቀኖቹ እየተቆጠሩ ስድስት ቀኖች ሆኑ። 22ቱ ስነ ፍጥረት የተፈጠረባቸው። ቅዳሜ ሰባተኛዋ ቀን ናት። እሷ ቀን ደግሞ የእረፍት ቀን ተብላ በራሷ ተቆጠረች። ፍጥረት አልተፈጠረባትም። ፍጥረት የተፈጠረባቸው ዕለታት እሁድና ከእሁድ ጀምሮ እስከ ዓርብ ያሉት ናቸው። አዳም የመጨረሻ ፍጥረት ስለሆነ በዕለተ ዓርብ በየብስ ያሉ፣ በክንፍ የሚበሩ፣ በእግራቸው የሚሽከረከሩ፣ በእግራቸው ወይም በልባቸው የሚሳቡ በየብስ ሶስት ፍጥረታት ከተፈጠሩ በኋላ ሰው ነው የተፈጠረ፣ አዳም ነው። አዳም የመጨረሻ ፍጥረት ነው። ምክንያቱም ከእሁድ እስከ ዓርብ ያሉት የቀን፣ የሰዓት፣ የወር፣ የዓመት ቁጥሮች ሁሉ የሚያገለግሉ ለሰው ነው።
ለሰው አስቀድሞ ሰዓት ተሰጥቶታል። ቀን፣ ወር፣ ዓመት ተሰጥቶት ዓለሙ ከተፈጠረ ጀምሮ እየተቆጠረ እየተቀመረ እየተቆጠረ እየተቀመረ አሁን ካለንበት ደርሷልና ዓለም ከተፈጠረበት ጊዜ ጀምሮ አሁን እስካለንበት ድረስ ያለው ዘመን 7517 ዓመተ ዓለም ይባላል። 2017 የምንል በዓመተ ምህረት ነው። ዓመተ ምህረት ክርስቶስ ከተወለደበት ወዲህ ያለውን ዓመተ ምህረት ብለን 2017 እንላለን። ግን ይህ 2017 ከዓመተ ዓለም የተቀነሰ ወይም ዓመተ ዓለም የተቀነሰለት ወደኋላ የሚቀነስ አለ። 5500 ዘመን አምላካችን መድኃኒታችን ኢየሱስ ክርስቶስ የተጸነሰ 5500 ዘመን ሲፈጸም ነው። ዓለም ከተፈጠረ ማለት ነው። ዓለም በተፈጠረ በ5500 ዘመን ለአዳም በሐሙስ ዕለት ወመንፈቃ ለዕለት ተወለድ እምወለተ ወለትከ በአምስት ቀን ተኩል ከልጅ ልጅ ተወልጄ አድንሃለሁ ስላለው 5 ቀን የተባሉ 5000 ዘመን ናቸው። ተኩል የተባለ ደግሞ 500 ነው። ይህ በድምሩ 7517 ሲሆን ከ7517 5500 ይቀነሳል ወደኋላ 5500 ሲቀነስ ቀሪ 2017። ይሄ ነው ዓመተ ምህረትና ዓመተ ዓለም። ከዓመተ ምህረት በፊት የነበረው ዘመን 5500 ዘመን ስም አለው። ስሙ ዓመተ ፍዳ፣ ዓመተ ኩነኔ ይባላል። ፍዳ ኩነኔ ማለት አዳምና ሔዋን ዕፀ በለስን በመብላታቸው ምክንያት በስጋቸውም በነፍሳቸውም ተፈርዶባቸው በስጋቸው የተቀበሉት መከራ ወይም ፍዳ ኩነኔ ዲያብሎስ በእነሱ ላይ የሰለጠነበት ኮነነ ገዛ ብሎ አዳምና ሔዋንን ዲያብሎስ ቅኝ ግዛት የገዛበት ዘመን ዓመተ ኩነኔ፣ የቅኝ ግዛት ዘመን ማለት ነው። ዓመተ ኩነኔ ማለት። ዓመተ ፍዳ ማለት ደግሞ አዳምና ሔዋን መከራ የተቀበሉበት፣ ፍዳ ማለት ፈደ የከፈለ ይላል ግሱ። ፈደ የከፈለ ይልና ፍዳ ማለት ብድራት ወይም ክፍያ ማለት ነው። እንግዲህ ክፍያ ሁለት ወገን ነው። የክፉ ክፍያ አለ፣ የበጎ ክፍያ አለ። አንድ ሰው ጥሩ ነገር ከሰራ የስራው ዋጋ ውጤቱ ጥሩ ክፍያ፣ ጥሩ ደመወዝ እንዲያገኝ ያደርገዋል። ክፉ ከሰራ፣ ወንጀለኛ ከሆነ፣ ወንጀል ከሰራ ደግሞ የዚያ ብድራቱ ክፉ ይሆንበትና ይታሰራል። እድሜ ይፍታሽ ቅጣት ይቀጣል፣ ወይም የተወሰነ ጊዜ ቅጣት ይቀጣል። ያ የምን ክፍያ ነው? የክፉ ስራ ክፍያ ነው። እና ዓመተ ፍዳ ሲባል አዳምና ሔዋን በኃጢአታቸው ምክንያት የቅጣት ዋጋ የተቀበሉበት፣ ቅኝ ግዛት የተገዙበት፣ ረፍት ያጡበት፣ በስጋቸው ሞትን በነፍሳቸው ሞተ ነፍስን፣ ሁለት ሞት ሁለት ቅጣት የሞት ቅጣት የተከፈሉበት ዘመን ነው። ዓመተ ፍዳ ዓመተ ኩነኔ ማለት እችን ዕፀ በለስ ብትበሉ የሞት ሞት ትሞታላችሁ ብሏቸዋል እግዚአብሔር አምላክ። የሞት ሞት ማለት ሁለት ሞት ማለት ነው። አንደኛው የስጋ ሞት ነው። ሁለተኛው የነፍስ ሞት ነው። የስጋ ሞት ያው ዛሬ ሁላችን የምናስተናግደው በአዳምና በሔዋን ምክንያት የተፈረደ ሞት ስለሆነ ያ ዘመን ማን ተባለ? ዓመተ ኩነኔ፣ ዓመተ ፍዳ። ከሞት በኋላ ደግሞ በነፍስም እንዲሁ ወደ ሲኦል ወርደው ነፍሳቸው በግዞት በቅኝ ግዛት በዲያብሎስ ቅኝ ግዛት በሲኦል መከራ ትቀበል ነበር። ሁለት ቅጣት የስጋም የነፍስም ቅጣት ስለሆነ የዘመኑ ስያሜ ከዚህ የመጣ ነው። ዓመተ ፍዳ፣ ዓመተ ኩነኔ በስጋም በነፍስም አዳምና ሔዋን የተቀጡበት መከራ የተቀበሉበት ዘመን ማለት ነው። ይህ 5500 ዘመን ከዚያ ቀጥሎ ያለው ነው እንግዲህ ዓመተ ምሕረት ብለን 2017 ብለን የምንቆጥረውና ይህ ዓመተ ፍዳ ዓመተ ኩነኔ ዘመን መደምደሚያው መጨረሻው የክርስቶስ ወደዚህ ዓለም መጥቶ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በሕቱም ድንግልና ተጸንሶ በሕቱም ድንግልና የተወለደበት ዓመተ ምሕረት ተብሎ ከዓመተ ፍዳ ከዓመተ ኩነኔ ተለይቶ ስሙ ዓመተ ምሕረት ተብሎ ይነገራል። ዓመተ ስጋዌም ይባላል። ዓመተ ስጋዌ ማለት ተሰገወ ሰው ሆነ፣ ክርስቶስ ሰው የሆነበት፣ ክርስቶስ የተወለደበት ዘመን ማለት ነው። ዘመኑ በዘመን ተለወጠ። ዓመተ ፍዳ ዓመተ ኩነኔ የሚባለው ዘመን ዓመተ ምሕረት በመባል ተለወጠ። ይህ የእግዚአብሔር ቸርነት፣ እግዚአብሔር ሰውን ለማዳን ለአዳም የሰጠውን ተስፋ ለመፈጸም መጥቶ ሰው ሆኖ ይቅር ያለበት ነው። ነቢዩ ዳዊት በመዝሙሩ መዝሙር 64 ቁጥር 11 ላይ ወትባርክ አክሊለ ዓመተ ምሕረትከ ይላል። ዓመተ ምሕረት የሚለውን በትንቢትም አናግሯል። ወትባርክ አክሊለ ዓመተ ምሕረትከ፣ ዓመተ ምሕረት ብሏል። ዓመተ ምሕረትከ፣ ምሕረትከ ማለት ይቅርታህ ማለት ነው። ዓመት ማለት ዘመን ሲሆን ዓመተ ምሕረትከ ሲል የይቅርታህ ዘመን፣ ይቅርታ ያደረክበት ዘመን፣ ሰዎችን ከመዓት ወደ ምሕረት ተመልሰህ በይቅርታ የጎበኘህበት ዘመን ነው ይለዋል። በቸርነትህ ዘመን የተገኘውን እህሉን ትባርከዋለህ፣ ታከብረዋለህ። ወይጸግቡ ጠላተ ገዳም፣ ገዳማት ሁሉ ልምላሜውን ያገኛሉ፣ ይረካሉ። ወይታሰዩ አድባረ በድር፣ ምድረ በዳዎች ሁሉ ደስ ይላቸዋል፣ ልምላሜው ቡቃያው ይበቅልላቸዋል ብሎ እግዚአብሔር በዘመነ ክረምት አዝርዕቶችን አትክልቶችን በዝናብ እያበቀለ በፀሐይ እያበሰለ ለሰው ልጆች ምግብ አዘጋጅቶ ይመግባልና የቸርነትህን ዘመን እህሉን ትባርከዋለህ ይላል። አሁንም ዓመተ ምሕረትከ ሲል ይህን የይቅርታ ዘመን ከ5500 ዘመን በኋላ፣ ከዓመተ ፍዳ ከዓመተ ኩነኔ በኋላ ያለውን ዘመን ዓመተ ምሕረትከ ይለዋል። ቤተክርስቲያናችን መስከረም 1 ቀን የምትሰብከው ስብከት ወይም የሚሰበከው ዲያቆናት የሚሰብኩት ስብከት የመጀመሪያው አውደ ዓመት መስከረም 1 ቀን ላይ ይህ ምስባክ ይሰበካል። ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ በድር ተብሎ እና የዓመተ ምሕረት መነሻው መጋቢት 29 ቀን ክርስቶስ ሲጸነስ ነው። የዓመተ ፍዳ የዓመተ ኩነኔ መነሻው የዓለም ፍጥረት ዓለም የተፈጠረበት ነው። ክርስቶስ ሲወለድ ዘመኑ የዘመኑ ስም አብሮ ተለወጠ፣ ተቀየረ። ዘመኑ ዓመተ ምሕረት ተባለ። እንደገና ኩነኔ ፍዳ የሚለውን ምሕረት ተተካበት። ያኛው ዓመት ይባልና ዓመተ ፍዳ፣ የዚያ አጻፋ ዓመተ ፍዳ የፍዳ ዘመን፣ ዓመተ ኩነኔ የኩነኔ ዘመን ነበር። ይሄኛው ደግሞ ከዓመት ጋር አብሮ የተያዘው ምሕረት ነው። ማን አለ? ዓመተ ምሕረት፣ የምሕረት ዘመን፣ የይቅርታ ዘመን። የክርስቶስን ቸርነት እዚህ ተነስተን እናስበዋለን። ከዚህ ዓመተ ምሕረት ከሚለው ከዳዊት መዝሙር ተነስተን የክርስቶስን ይቅርታ፣ ይቅር ባይነት፣ ርኅሩህነት፣ ቸርነት፣ የማይሞት አምላክ ወደዚህ ዓለም መጥቶ መሞቱን፣ መከራ መቀበል የማይገባው አምላክ ለአዳምና ለሔዋን ለአዳም ልጆች ሲል መከራ መቀበሉን በዚህ ዓመተ ምሕረት በሚለው ኃይለ ቃል ውለታውን እናስባለን፣ ፍቅሩን እናስባለን፣ ይቅርታውን ቸርነቱን እንዘከራለን። ላዘክሮ ለመታሰብ እና ይህ ዓመተ ምህረት ከመጀመሪያው ጋራ ተደምሮ ሲቆጠር ዓመተ ዓለም ተብሎ ሲቆጠር 7517 ሲሆን ይቺ ዓመተ ምህረት ደግሞ በብቻው 2017 ተብሎ ይቆጠራልና ለዚህ ለ2018 ወይም ለመላው ለ7517 ዓመተ ዓለም ለ2017 ዓመተ ምህረት ያደረሰን አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ዘመኑ የሰላም ዘመን ያደርግልን። እንግዲህ እዚህ ላይ የምናየው የዓመታትና የዘመናት ቁጥር መነሻ አለው የሚለውን እናያለን። መነሻው ሰዓት ነው። ሰዓት 1 ሰዓት፣ 2 ሰዓት ከዚያም በታች አለ። ከሰዓት በታችም ቁጥሮች አሉ። ለምሳሌ ሰከንድ፣ ደቂቃ እንደሚባለው በዚህም አቆጣጠር ሳድሲት፣ ሐምሲት፣ ራብዒት፣ ሳልሲት፣ ካልኢት የሚል ክፍልፋይ ቁጥር አሉ። በደቂቃና በሰከንድ የሚቆጠሩ 60 ሳድሲት አንድ ሐምሲት፣ 60 ሐምሲት አንድ ራብዒት፣ 60 ራብዒት አንድ ሳልሲት፣ 60 ሳልሲት አንድ ካልኢት፣ 60 ካልኢት አንድ ኬክሮስ፣ አንድ ኬክሮስ 60 ኬክሮስ ደግሞ ተሰባስቦ ምን ይሆናል? አንድ ቀን አንድ መዓልት ይሆናል። ክፍልፋዮች አሉ። ሰከንድም ስሙ ይለያይ እንጂ ካልኢት፣ ሳልሲት፣ ራብዒት፣ ሐምሲት፣ ሳድሲት በመባል ይለይ እንጂ ሰከንድ ደቂቃ ማለት ነው። ትንሽ ጥቃቅን የሆኑ ቁጥሮች አሉ። እነዚህ ተጠራቅመው ነው እንግዲህ አንድ ኬክሮስ የሚሆኑ። አንድ ኬክሮስ ደግሞ ተጠራቅሞ 64 ሲሆን 24 ሰዓት ይሆናል። 60ው ኬክሮስ 24 ሰዓት፣ 24 ሰዓት ደግሞ ምን ይባላል? አንድ ቀን ይባላል። እዚህ ተነስተን ነው እንግዲህ የምንቆጥር። አንድ ቀን ይጠራቀማል። ከእሁድ እስከ ቅዳሜ ድረስ ይጠራቀሙና እነዚህ 7 ቀኖች ይባላሉ። ሰባቱ ዕለታት ይባላሉ። እነዚህ ሰባቱ ደግሞ ከእሁድ እስከ ቅዳሜ ከእሁድ እስከ ቅዳሜ እየተቀመሩ እየተቆጠሩ ይመጡና 30 ሲሆኑ ቀኖች 30ው አንድ ወር ይባላል። ወደ ወርነት እንግዲህ ከሰከንድ ወደ ደቂቃ፣ ከደቂቃ ወደ ሰዓት፣ ከሰዓት ወደ ቀን፣ ከቀን ወደ ወር እንዲህ ነው አቆጣጠሩ። ወሮች ደግሞ አላቸው ይቆጠሩና 12 ወሮች ተቆጥሮ ሲሞሉ አንድ ዓመት ይባላሉ። 365 ቀን 365 ቀን አንድ ዓመት ነው። በቀን ሲቆጠር 365 ጳጉሜን 5 ስትሆን 6 ስትሆን ደግሞ 366 ቀን ይባላል። ይሄ 365ቱ ቀን በወር ሲቀመር 12 ወር፣ በዓመት ሲቀመር ደግሞ አንድ ዓመት ይሆንና እንግዲህ ወሩ ወደ ማን ተቀየረ? ዓመት ወደሚለው ሄደ። ዓመቱ ደግሞ አንድ ዓመት ተብሎ ይቆጠርና እንዲሁ እየተቀመረ እየተቀመረ 19 ሲሞላ አውደ አበቅቴ ይባላል። የፀሐይና የጨረቃ ቀመር ነው። አልቦ የሚባል አለ። እዚህ በኋላ ቁጥሩ ይቆምና ወደዚያ ይገባል። እንዲህ እያለ ይሄድና የዚህን ዓለም ሁኔታ ለመረዳት የክርስቶስን ጽንሰቱን ልደቱን ለማሰብ ይህ ቀን ይህ ዓመት ተቆጥሮ 5500 ሲሞላ ክርስቶስ ተጸነሰ ተወለደ ይባላል። ይህ ተጠራቅሞ ነው 5500።
ይህ 5500 ዘመን የክርስቶስ ለጽንሰቱ ለልደቱ ዋዜማ ነው እንጂ ዕለት አይደለም። ዕለቱ የተጸነሰበት ዓመተ ምሕረት ነው የሚባለው። ከዚያ ጀምሮ ነው የሚቆጠር ጽንሰቱ። መልአኩ ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያም ብስራቱን ሲነግራት ካንቺ የሚወለደው አንዱ ከሶስቱ አንዱ ነው፣ የእግዚአብሔር ልጅ ይባላል። የዳዊትን ዙፋን እጅ ያደርጋል እና ወአልቦ ማኅለቅት ለመንግስቱ ይላል። ለመንግስቱ ቁጥር የለውም፣ ለዘመኑ ማለት ነው። ለዘመኑ ቁጥር የለውም ይላል። የእሱ ዘመን ቅድመ ዓለም ዘመን የማይቆጠር፣ አሁንም ደግሞ ከተወለደ በኋላ ዓለምን አሳልፎ የሚኖር ዘመን ስለማይቆጠር ቅዱስ ገብርኤል ራሱ ተናግሯል፣ መስክሯል። ተጸነሰ። ሲጸነስ የዓመተ ምሕረት ቁጥር ተጀመረ። 9 ወር ከ5 ቀን የቆየና መጻሕፍት የሚነግሩና ዓመተ ምሕረትን ከዚያ ጀምሮ ነው። ወደኋላ ወደ ዓመተ ፍዳ ወደ ዓመተ ኩነኔ አይቆጥሩም። ቤተክርስቲያናችንም በዚህ ነው የምትቆጥረው። እና ያን ጊዜ ዓመተ ምሕረት ተጀመረ። የደስታ ዘመን ሆነ። ተፈሥሒ ደስ ይበልሽ አላት እመቤታችን። ከአንቺ የሚወለደው ቅዱስ የባሕርይ አምላክ ነውና ደስ ይበልሽ፣ ዘመኑ የደስታ ዘመን ነው ብሎ የዓመተ ፍዳ የዓመተ ኩነኔን መከራ በዓመተ ምሕረት እንደተለወጠና እንደለወጠው ብስራቱን ነገራት። እዚያ 9 ወር መጋቢት 29 ቀን ተጸንሶ ታኅሳስ 29 ቀን ሲወለድ ያን ጊዜ መላእክትም እረኞችም ቤተልሔም ሆነው ዓመተ ምሕረትን ሰበኩ። ምን አሉ? ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ። በሰማይ ለእግዚአብሔር ምስጋና ይገባል፣ በሰላም በምድርም እርቅ ተጀመረ አሉ። እርቅ እንግዲህ እዚያ በፊት የጠብ ዘመን የዓመተ ፍዳ ዓመተ ኩነኔ ሰውና እግዚአብሔር አዳምና ሔዋን ከእግዚአብሔር ጋር የተጣሉበት፣ ሰውና መላእክትም እንዲሁ ነፍስና ስጋ ሕዝብና አሕዛብ የተለያዩበት ነበርና ያቺ ዓመተ ምሕረት የሰላም የፍቅር የእርቅ ዘመን መሆኗን መላእክት እና እረኞች አንድ ሆነው በምድር ሰላም ተጀመረ፣ ፍቅር ተጀመረ፣ እርቅ ተጀመረ ብለው የዓመተ ምሕረትን መጀመሪያ በምስጋና በቤተልሔም ሰብከዋል፣ ገልጸዋል። እረኞችም ሳይቀር ያ ጊዜ ጀምሮ ምሕረት መጣ፣ ይቅርታ መጣ። ዲያብሎስ ድል እየተነሳ መጣ። ክርስቶስም ተወልዶ አደገ። በ30 ዓመቱ በዮርዳኖስ ተጠመቀ። ተጠምቆ ወደ ገዳመ ቆሮንቶስ ሂዶ 40 ቀንና 40 ሌሊት ዐቢይ ጾም ጾሞ ወጣ። ከወጣ በኋላ ትምህርቱን ሲያስተምር በሉቃስ ወንጌል ምዕራፍ 4 ቁጥር 19 ላይ ነቢዩ ኢሳይያስ የተናገረውን አምጥቶ በስብከት ገለጠው። ነቢዩ ኢሳይያስ ምን ብሎ ነበረ? እስብክ ዓመተ እግዚአብሔር ኅሪተ፣ የተመረጠችውን የእግዚአብሔርን ዘመን እሰብካለሁ፣ እሰብክ ዘንድ ፈነወኒ ላከኝ ብሎ ነቢዩ ኢሳይያስ ተናግሯል። ያንን በወንጌል ተጽፎ የምናነበውን ክርስቶስ ከዕቃ ቤት ገብቶ መጽሐፍ ሰጥተውት ሲመለከት ይህን ንባብ አነበበላቸው በምኩራቡ። እዜንዎሙ ለነዳያን ፈነወኒ፣ ድሃዎችን ችግረኞችን ደስ አሰኛቸው ዘንድ፣ እስብክ ግእዛነ ለጽዋን፣ ለምርኮኞች ለስደተኞች ግእዛን ማለት ነፃነት ማለት ነው። ነፃነትን ሰብክ ዘንድ እንግዲህ በስጋም በነፍስም የሰው ልጅ ያን ጊዜ ነፃነት ስላልነበረው ነፃነትን ልሰብክ መጣሁ። አስተፍሥሖሙ ለሕዙናን፣ ያዘኑትን የተቸገሩትን ደስ ላሰኛቸው መጣሁ። እፍትሖሙ ለሙቁሓን፣ እስረኞችን ከእስራታቸው ልፈታቸው መጣሁ ብሎ ኢሳይያስ የተናገረው ይደርስ ይፈጸም ዘንድ መጣሁ ይልና ወእስብክ ዓመተ እግዚአብሔር ኅሪተ ይላል። ይቺ ዓመተ ምሕረት ይቺን የተባረከችውን የእግዚአብሔርን ዓመት ላስተምራት መጣሁ አለ። ዓመተ እግዚአብሔር ማለት የእግዚአብሔር ዓመት፣ እግዚአብሔር ዓመት ምን ልዩነት የለውም። እግዚአብሔር ምንጊዜም ዓመታትም ዕለታትም አውራሃም ሁሉም የእሱ ናቸው። ግን ዓመተ እግዚአብሔር ሲል ከዓመተ ፍዳ ከዓመተ ኩነኔ ለይቶ እግዚአብሔር ክርስቶስ እኔ የተወለድኩባት፣ ይቅርታ የተደረገባት፣ ሰላም የተገኘባት የእግዚአብሔር ዘመን ብሎ ይችን ዓመተ ምሕረትን እሱ ራሱ ከነቢዩ ከኢሳይያስ ትንቢት ጠቅሶ መድኃኔዓለም ክርስቶስ አስተምሮባታል። ስለዚህ ዓመተ ምሕረትን በአንደበታችን ስንናገር የምሕረት ዓመት ስንል የምሕረት ዓመት የሚባለው ክርስቶስ ከተጸነሰበት ከተወለደበት ጀምሮ ያለው መሆኑን ነው። አሁንም ያለንበት ይኸው ዓመተ ምሕረት ነው። እንግዲህ የምሕረት አምላክ እግዚአብሔር ይቅርታውና ፍቅሩ እስከ ሞት ድረስ ነው። ዓመተ ምሕረትን ስናስብ ምሕረት ይቅርታ የሚለው ከዘመኑ ጋር እንዴት ተጫፈረ ብንል ባጭሩ የሰው ልጅ ይቅርታ ያገኘበት ማለት ነው። እግዚአብሔር ሰውን ይቅር ያለበት ዓመት ማለት ነው። ዓመተ ምሕረት ማለት እግዚአብሔር ሰውን ይቅር ያለበት፣ ሰው ደግሞ ከእግዚአብሔር ይቅርታ ያገኘበት ዘመን ማለት ነው። እና አሁን ያለነ በይቅርታው ዘመን ነው። ይቅርታውስ እንዴት ነው? ምንድን ነው ይቅርታው? እኛ ይቅርታ ተደርጎልናል ስንል፣ እግዚአብሔር ለሰው ይቅርታ አድርጎላታል ስንል እንዴት ነበረ? መቼም ይቅርታ የሚደረግለት ያጠፋ ነው አይደል? ሰው ሲያጠፋ ጥፋተኛ ሲሆን ጥፋቱን ሲያምን መንግስትም ምሕረት ያደርጋል። የወጣችሁ ግቡ ይላል። ይቅርታ ጠይቃችሁ ግቡ ይላል። እንደገና በቤተሰብ ደረጃ ስናይ ልጆች እረኞች አሉ፣ እንደ ገጠሩ በግ የሚጠብቁ አሉ፣ ከብት የሚጠብቁ አሉ። እነሱ ምናልባት በስህተትም ያለ ስህተትም ከሚጠብቋቸው ከከብቶቻቸው ወይም ከበጎቻቸው አውሬ ቢነጥቅባቸው፣ ቀበሮ ቢበላባቸው ያን ጊዜ ይቀጣሉ፣ ይፈራሉ። አባት ልጁን ይቀጣዋል። የት ሄደህ ነው አጥፍተሃል ብሎ ይቀጣዋል። ኋላ ግን ይቅርታ ሲጠይቅ ይቅርታ ይደረግለታል። በጥፋቱ የማይቀጣ የለም። የሰው ልጅ የእግዚአብሔርን ትእዛዝ በማጥፋቱ 5500 ዘመን ተቀጥቶ ስለነበረ ያን ቅጣት ነው እግዚአብሔር ያነሳለት ማለት ነው። ሰው ደግሞ ይቅርታ ተደረገለት ስንል አምላክነትን ፈልጎ ነበር። አምላክ እሆናለሁ ብሎ ነበር። አዳምና ሔዋን ዕፀ በለስን ሲሰጣቸው ወይም ብሉ ሲላቸው ዲያብሎስ በእባቢቱ ምንድን ነው ያለቻቸው? እባቢቱ ይህን ብትበሉ አምላክ ትሆናላችሁ አለቻቸው። እነሱ ደግሞ አምላክ እንሆናለን ብለው በሉ። ይህ ትልቅ ኃጢአት ነው። አምላክ እሆናለሁ ማለት አምላክ እግዚአብሔር እያለ፣ የፈጠራቸው እግዚአብሔር እያለ እኛ ፈጣሪዎች እንሁን ማለት እኮ ነው። ሌላ ነገር አይደለም። በጣም ትልቅ ኃጢአት ነው። መቀናቀን የእግዚአብሔር ተቀናቃኞች ናቸው። እግዚአብሔር እያለ ደግሞ ነግሯቸዋል። ይችን ዕፀ በለስ የበላችሁ እንደው ትሞታላችሁ ብሏቸዋል። እና አምላክ ለመሆን ነው የበሉ። ይህ ትልቅ ጥፋት ነው። አንዳንዱ ሰው እንዴ አዳምና ሔዋን ዕፀ በለስ ቅጠል በሉ ተብሎ እንዴት ይፈረድባቸዋል የሚል አለ። ቅጠሉ አይደለም ያስፈረደባቸው። ይችን ብትበሉ አምላክ ትሆናላችሁ ሲላቸው አዎ አምላክ እንሆናለን ብለው አምነው ስለበሉ ትልቁ ጥፋታቸው ቅጠሉ አይደለም። ትልቁ ጥፋታቸው የዲያብሎስን አስተምሮ መቀበላቸው፣ እሱ የነገራቸው የእግዚአብሔር ያስተማራቸውን ትተው አምላክ ትሆናላችሁ ሲላቸው አምላክ እንሆናለን ሲሉ የእግዚአብሔር አምላክነትን ቀማኞች። እሱ እኮ አምላክ እሆናለሁ ብሎ ነበረ፣ ሳይሆን ቀረ። እሱ ስላላገኘው እነሱንም እንደሱ ለማድረግ ይህን ሲላቸው እነሱ እንሆናለን ብሎ ስላመኑ ትልቁ ጥፋት ይሄ ነው። የአዳምና ሔዋን ጥፋታቸው አምላክ እንሆናለን ማለታቸው፣ የእግዚአብሔርን መንግስት እንቀማለን እንደማለት እኮ ነው። ሥላሴን እንገዛለን እንደማለት ነው። እና አንዳንድ ሰው ቀላል መስሎ ሊታይ ይችላል። ከዚህ ጥፋት ነው እንግዲህ እግዚአብሔር ይቅርታ ያደረገ። የዓመተ ምሕረት የምናስበው ይህን አምላክ እንሆናለን ያሉትን ጥፋታቸውን ይቅር ያለ አምላክ። በእውነቱ እኮ አሁን ምድራውያን ነገስታት ይቅርታ ያደርጋሉ። በመንግስታቸው የመጣውን ግን ይቅርታ አያደርጉለትም በፍጹም። ተቀናቃኝ እኔ መንግስትን እወርሳለሁ ካለ የገዛ ልጃቸውን ሳይቀር የገደሉ ነገስታት አሉ፣ እናውቃለን። የወለዷቸውን ልጆቻቸውን ከኔ ቀጥሎ እንዳይነግስ ብለው ፈርተው የገደሉ ነገስታት አሉ፣ በመጽሐፍ ቅዱስ የተጻፈ ማለት ነው። እና ይህ ይቅርታ የአምላክ ይቅርታ ለሰው ቀላል አይደለም። ይህን ይዞ ምስጢሩ ይህን ይዞ ነው ዓመተ ምሕረት የሚባል የይቅርታ ዘመን እግዚአብሔር ሰውን ይቅር ያለበት። በሩቅ አይደለም ይቅር ያለው፣ መጥቶ ነው፣ ስጋውን ለብሶ ነው፣ ተዋህዶ ነው፣ ተሰቅሎ ነው፣ ሙቶ ነው፣ ተገርፎ ነው። ይህ ሁሉ ይቅርታ ነው። እግዚአብሔር ይቅርታ ፍቅር ተብሎ ነው የሚያዘው። ዓመተ ምሕረት ስንል ዓመቱ ዘመኑን ብቻ እንዳናይ በሙሉ በመስቀል ላይ ለእኛ የተከፈለልንን መስዋዕት መድኃኔዓለም ክርስቶስ ለእኛ ፍቅር ብሎ የከፈለውን መከራ ሁሉ ዓመተ ምሕረት ብለን ነው የምናስበውና በእውነቱ እኛን ይቅር ብሎናል። የምሕረቱን ዘመን አድርጎልናል። እሱ ይቅር እንዳለን እኛ ደግሞ ይቅር ልንል ይገባናል። እዚህ ላይ ከአዲሱ ዓመት ከዓመተ ምሕረት የምንወስደው ዓመተ ምሕረት ብለን የክርስቶስን ይቅርታ ስንመሰክር ስንናገር እኛስ ወደሚለው እንገባለን። እኛስ እንደሱ ዛሬ ያለንበት ዘመን ዓመተ ምሕረት ነው ወይ? አዎን ካልነ እንግዲያ ክርስቶስ የበደሉትን ይቅር ብሏል፣ እኛስ ይቅር እንላለን ወይ ካልነ የኛ ዓመተ ምሕረት አሁን የሚሰበክ ከዚህ ላይ ነው እንጂ የክርስቶስ ዓመተ ምሕረት የክርስቶስ የይቅርታ ዘመን እየተሰበከ የኛ ውስጡ ቂም ካለ፣ በቀል ካለ፣ ተንኮል ካለ፣ ለሰው ማናዝን፣ ይቅር ማንል፣ የማንራራ ከሆነ የኛ ዓመተ ምሕረት አልተለወጠም ማለት ነው። ዓመተ ፍዳ ዓመተ ኩነኔ ነው ማለት ነው። እርስ በርስ መገዳደል፣ በቋንቋ በዘር መከፋፈል፣ መለያየት ካለ፣ አንዱ አንዱን የሚገፋ ከሆነ፣ አንዱ አንዱን የሚበድል ከሆነ፣ ሰው እየታፈነ ያለ አግባብ ገንዘብ አምጡ እየተባለ ገንዘብ ያልከፈለ የሚገደልበት ከሆነ ይህ ዓመተ ፍዳ ዓመተ ኩነኔ የሚለው ገና ነው በእኛ ዘንድ ማለት ነው። በእኛ ማለት ነው። በእግዚአብሔር ዘንድ ዓመተ ምሕረት ነው። በእኛ ዘንድ ግን እኛም ዓመተ ምሕረት ነው ያለንበት ዘመኑ። እርግጥ የምንጠራው ዓመተ ምሕረት ነው። በተግባር ግን የለንበትም ለማለት ነው። በተግባር ግን የለንበትም። ተግባራችን ከንቱ ከሆነ የምንመሰክረው የክርስቶስን ይቅርታና ምሕረት ነው ማለት ነው። ስለዚህ ባጭሩ በዚህ አዲስ ዓመት ልንተዛዘን ይገባል። ያለው ለሌለው በትንሹ በዕለት ጉርስ በዓመት ልብስ አብሮ ተካፍሎ መብላት፣ የበሰለ እህል ማለት ነው። እንጀራው ከዳቦ ካለው ነገር ሁሉ ድሃዎችን ይዞ አብሮ በዓሉን ማክበር ነው ድሃዎች ጋር። የዓመት ልብስ የምንለው ደግሞ ልብስ ለሌላቸው ድሃዎች ልብስ መስጠት። ሁለት ሶስት ልብስ አራት አምስት ልብስ ይኖራል። ያንን ከዚያ አንዱ ለድሃዎች መስጠት። ዮሐንስ ይህን ሰብኮታል። መጥምቀ መለኮት ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ ነሱስ መቀረት መንግሥተ ሰማያት ካለ በኋላ ምንድን ነው ያለው? መጥተው ጠየቁት። ምን እናድርግ አሉት። ምን ተንግበር አሉት። ሁለት ልብስ ያለው አንዱን ለሌለው ይስጥ፣ እህልም እንዲሁ ብሎ ለባለጸጎች፣ ለመንግስት ሰራተኞች፣ ለነጋዴዎች ካላችሁ አካፍሉ ብሎ አስተምሯል። እና ንስሐ ከገባነ እኛ ኃጢአታችን በንስሐ ካራቅ ነው ዓመተ ምሕረት ነው መስክረነዋል ማለት ነው። ከንስሐ ተነስተን ንስሐችን ጨርሰን ለንስሐ አባታችን የነገርነውን ንስሐ ጨርሰን ስጋውን ደግሞ ስንቀበል የክርስቶስ ዓመተ ምሕረት የእኛም ዓመተ ምሕረት ነው። ለምን ክርስቶስ ዓመተ ምሕረት ተብሎ የተነገረለት ስጋውን ቆርሶ ደሙን አፍስሶ ስለሰጠ እኛ ደግሞ እሱ በቸርነቱ የሰጠንን ቅዱስ ስጋውን ክቡር ደሙን ስንቀበል ዓመተ ምሕረት ላይ ነው ያለነ፣ እኛም ዓመተ ምሕረትን እየሰበክን ነው ማለት ነውና በአጭሩ የዓመተ ምሕረት ትርጓሜ ይህን ይመስላል። እንግዲህ አዲስ ዓመት መጣ እያልን ሁልጊዜ አዲስ እንላለን በየዓመቱ። በእግዚአብሔር ዘንድ አዎ በየዓመቱ አዲስ ነገር አለ። ምድር በጋ ላይ ትቢያ አቧራ ናት። ክረምት አሁን ያለው ልምላሜ ሳሩ፣ ቅጠሉ፣ አበባው የለም። በጋ ላይ ሁሉም አፈር ይሆናል። እንደገና በሚቀጥለው አመት ደግሞ ከሰኔ ጀምሮ ዝናቡ እየዘነበ መሬት ተለውጣ ከአፈርነት ወደ ቡቃያ ልምላሜ ይዛ ተለውጣ በአትክልቱ በአዝሪቱ ተለውጣ አረንጓዴ ሆና ትከርማለች። በተለይ መስከረም ላይ በጣም ትለወጣለች። ዘመን መለወጫ ጋር የኛ ኢትዮጵያውያን ዘመን መለወጫችን አብሮ ከአትክልቱ ከአዝሪቱ ጋር የሚሄድ ስለሆነ እጅግ ተስማሚ የዘመን መለወጫ ነው። ከሌሎቹ ለየት ይላል። ስለዚህ በየአመቱ ምድር ስለምትለወጥ አዲስ አመት ይባላል። አምና የነበረው እህል ሌላ ነው፣ ዘንድሮ ደግሞ ያለው አዲስ እህል ነው። አምና ያየነው ልምላሜ አልፏል። አሁን ደግሞ የምናየው ልምላሜ አዲስ ነው። ተራራውን ስናየው በጋ ላይ የነበረው ተራራና አሁን ያለው ተራራ በመልክ ተለውጧል። ጋራው ሸንተረሩ ሁሉ ተለውጧል። ወንዙ ውሃው ተለውጧል። ድፍርስ የነበረው ውሃ ሁሉ አሁን ተቀይሮ ልዩ ጥራት ያለው ውሃ ሆኖ ጠርቷል። ስለዚህ አዲስ አመት ሲባል አዲስ አመት ብለን የምንጠራው ከምን ተነስተን ነው? ምን አዲስ ነገር አለ ብንል፣ አዎ አዲስ አመት ይኸው ቅጠሉ፣ ልምላሜው፣ ዛፉ፣ ጽጌው፣ ፍሬው ይህ ሁሉ ተለውጦ ከብቶቹ ሳይቀር በጊዜው የተገኘውን በዚህ ክረምት የበቀለውን እየበሉ አዲስ ሆኗል። ስለዚህ አዲስ አመት የሚባለው ለዚህ ነውና በእግዚአብሔር ዘንድ ሁልጊዜም አዲስ አመት አለ። በቸርነቱ ዝናሙን እያዘነበ እያበቀለ ሁሉን አዲስ ስለሚያደርገው አዲስ አመት እያልን በአመት በአመት እንጠራዋለን። እኛ አብረን እዚህ ጋራ መጓዝ ይጠበቅብናል። በየአመቱ ዘመኑ አዲስ እንደሚሆን እኛ ደግሞ ለውጥ ካሳየነ ባልና ሚስት በትዳር ተስማምተው ታርቀው አምና የተጣሉት ዘንድሮ ከታረቁ ይሄ ለእነሱ አዲስ አመት ነው። ግን ያው ሳይታረቁ እየተነዛነዙ ካሉ አዲስ አመት ለዘመኑ ነው እንጂ ለእነሱ አይሆንም። ቤተሰብ ከቤተሰብ፣ ባልንጀራ ከባልንጀራ፣ ጓደኛ ወጣቱ ከወጣቱ፣ ትላልቁ ሽማግሌው ከሽማግሌው ተስማምቶ ከኖረ ለውጥ አለ። እንደገና በሱስ ተጠምደው የነበሩ ሰዎች ባለፈው አመት ሱሰኞች የነበሩ አሁን ያን ሱሳቸውን ትተው፣ ሰካራሙ ስካሩን ትቶ፣ ዘማዊው ዝሙቱን ትቶ፣ ሌባው፣ ቀጣፊው፣ አታላዩ፣ ቀማኛው ይህን ሁሉ ትቶ ንስሐ ገብቶ ከተመለሰ ይሄ አዲስ አመት ነው ለሱ። ግን ያው እየሰከረ አምናም ሰካራም ዘንድሮም ሰካራም ከርሞም ሰካራም ከሆነ ካልተለወጠ ዘመኑ አዲስ ነው። ሰው ግን አልተለወጠም ማለት ነው። አሮጌ ነው፣ ገና አሮጌ ነው። ሰው አልተለወጠምና ለውጥ አለ ለማለት ነው። ሰውም መለወጥ ይገባዋል። በአዲስ አመት አዲስ ነገር ማምጣት አለበት። በስራም ብንሄድ ተማሪዎች እንኳን አሁን አምና ከነበሩበት ክፍል ዘንድሮ ወደ ክፍል ተዘዋውረዋል። ህፃናት ሳይቀር አሁን ባለፈው አመት መዋዕለ ህፃናት የነበሩ ህፃናት አሁን ወደ አንደኛ ክፍል አልፈዋል፣ ተሻግረዋል ማለት ነው። አሁን እነሱ ለውጥ አምጥተዋል። አንደኛ ክፍል የነበሩት ወደ ሁለት፣ ሁለት እንዲህ እያለ በማትሪክ የተፈተኑት ወደ ዩኒቨርሲቲ ሊተላለፉ እና ይህ ደግሞ የሚሆነው በየአመቱ ነው። በአመት በአመት ለውጥ አለ። አዲስ ትምህርት አለ። በትምህርት ቤት አዲስ አመት አለ። በንግዱ አለም አዲስ አመት አለ፣ አዲስ አመት አለ። ነጋዴውም እንደዚሁ ነው። አምና በመጠኑ የነበረው ዘንድሮ ተሻሽሎ ቤት ሰርቶ ምን ብሎ ለውጥ ተለውጧል። ትዳር ያልመሰረተው አምና ያላገባው ዘንድሮ አግብቶ ልጅ ወልዷል። አዲስ አመት ነው ይሄ። ልጅ ሲወልዱ ያ ለነሱ አዲስ አመት ያላዩትን አይተዋል። ባልና ሚስት ሁሉ አዲስ አመት ይባላልና ብዙ ለውጦች ስላሉ ሰው መለወጥ አለበት። በስራው መለወጥ አለበት። በእውቀቱ መለወጥ አለበት። በተለይ በፍቅር መለወጥ አለበት። በቂም በበቀል ሆኖ አዲስ አመት አከብራለሁ ማለት ይሄ በምንም ታምር ሊሆን አይገባምና የሰው ልቡና ከተለወጠ አዲስ አመት ነው ማለት ነውና ለውጥ ያስፈልጋል።
ንስሐ ገብቶ ቅዱስ ሥጋውን ክቡር ደሙን ለመቀበል መዘጋጀት ያስፈልጋል። አዲስ ዓመት ማለት ይህ ነው። ሰው ሁሉ የሚለወጥበት፣ በስጋውም በነፍሱ የሚለወጥበት። በስጋው ሰርቶ ማደር አለበት። ሰርቆ መብላት የለበትም። መቀማት የለበትም። ወጥቶ ወርዶ ሰርቶ ደስ ብሎት የሚኖር የራሱ ሲሆን፣ ይህ መስረቅ መቀማት ለተወሰነ ጊዜ ሊቆይ ይችላል። ኋላ የማታ ማታ ግን ፍዳ አለው። ተጣርቶ መታሰሩ አይቀርም። የስርቆት እኮ የማታ የማታ መከራን የሚያመጣ። አዳምና ሔዋን ሰርቀው በሉ ዕፀ በለስን። የማታ ማታ ምን ሆኑ? 5500 ዘመን አይደለ ታስረው የማቀቁ። አሁንም የሚሰርቅ የሚገድል ሰው ለጊዜው የተጠቀምኩ ይመስለዋል እንጂ ነገ ጊዜውን ጠብቆ መታሰሩ አይቀርም፣ መገረፉ አይቀርም። ይገረፋል። ስቅላት ሁሉ ይፈረድበታል፣ ሞት ይፈረድበታል። እና ስርቆት በስጋም በነፍስም ስለሚጎዳ የሚሰርቀው ሰው ስርቆቱን ትቶ ሰርቶ መብላት አለበት። ሰርቶ ከበላ ያ የአዲስ ዓመት ሰው ነው ማለት ነው። ሱሱም እንዲሁ ይሄ ቁማርተኛው የሰው ገንዘብ ያለ አግባብ የሚሰበሰበው የቁማር አሁን ኃጢአት ነው። የሰውን ገንዘብ ቁጭ ብሎ ሳይደክሙ አዳምን እግዚአብሔር ብላ በአፈ ገጽከ፣ ወጥተህ ወርደህ ደክመህ አርሰህ ቆፍረህ ነግደህ ወዝህ ፈሶ ብላ ነው ያለው። እዚያ ቁጭ ብሎ ግን ዝም ብሎ የሰውን ገንዘብ ማለት ይሄ ነውር ነው፣ ኃጢአት ነው። በስጋም በነፍስም ያስቀጣል። እና ቁማርተኛም ቁማርቱን ይተው፣ የሚሰክረውም ስካሩን ይተው፣ የሚዘሙተውም ሌላውም ጉቦኛውም ጉቦውን ይተው። ጉቦ የሚበላ ድሃዎችን የሚያስቸግር የሚያስጨንቅ ሁሉ ይህን ይተው። ይህ ሲሆን ዓመተ ምሕረት አዲስ ዓመት ይባላልና ሁላችን አዲስ ዓመት ስላለን ባለንበት ሁሉ ተሰማርተን ወጣቱ በወጣቱ፣ ትላልቁ በትልልቅነቱ፣ ሽማግሌው ሽማግሌነቱ፣ ሽማግሌዎች የሽምግልናቸውን ስራ፣ በማዕከል ያሉትም በማዕከል ያሉበትን፣ ወጣቶችም የወጣትነታቸውን ስራ፣ ነጋዴው የንግዱን፣ ገበሬው ግብርናውን ምርቱን፣ ሴቶችም እንዲሁ ስራቸውን፣ የመንግስት ሰራተኛው በአግባቡ ደሞዙን እየተቀበለ ጥሩ ስራ ከሰራ ይህ አዲስ ዓመት ማለት ነው። ያ ለእኛ አዲስ ዓመታችን ነው እንጂ በውስጥ አሮጌ ሆኖ በውጭ አዲስ ዓመት ማለት ምንም አይደለም። አንድ ሰው በውስጥ ደስተኛ ሲሆን ነው በውጭም ደስተኛ የሚሆን። ልብስ ነጭ ልብስ ከለበሰ አንድ ሰው ላይ ብቻ አይደለም ነጭ ልብስ የሚለብስ፣ ሸሚዙ ነጭ ካልሆነ በውስጥ ሸሚዙ ሌላ ሱሪው ኮቱ ነጭ ቢሆን ይሄ ሙሉ አይደለም። ሁሉም በተመሳሳይ ለማለት ነው። እና እንደዚህ ስለሆነ ውስጣችንም ነጭ ውጫችንም ነጭ፣ ውስጣችን ልባችን ከቂም ከበቀል የነጻ ከሆነ ያ ነጭ ማለት ይሄ ነው። የውሳጣዊ አይምሯችን ማለት ነው። ውሳጣዊ ሕሊናችን በውስጥ የምናስበው ራሱ ሕሊና ይባላል። ውሳጣዊ ሕሊና በውስጥ የምናስበው ሀሳባችን ራሱ ነጭ ከሆነ፣ ጥሩ ከሆነ ማለት ነው። ለሰው ቁም ነገር የምናስብ። አሁን ያለንበት ዘመን አንዱ አንዱን ለመግደል ምቀኝነት፣ ወጣቱ ወጣቱን እየተመቀኘ ምቀኛ፣ የአንዱን ገንዘብ አንዱ ላይ ውለሽ የሚባል አለ፣ መተት የሚባል አለ። እየተመቀኛኘ ስንት ሰው ትዳር ለመመስረት የተጨነቀ አለ። እና ጓደኛው ደስ እንዲለው ጓደኛዋ ደስ እንዲላት የምናስብ ከሆነ ይህ ሀሳባችን ነጭ ሀሳብ ይሆናል። እንደ ልብሳችን ልባችንም ነጭ ይሆንና እግዚአብሔር ደስ ይለዋል። ስለዚህ አዲስ ዓመት ብለን ስናከብር ደስ ይለናል። ስለዚህ ለሰው መልካም ነገር ማሰብ ሁሉ አዲስ ዓመት ተብሎ ይነገራል፣ ይተረጎማልና ለዘመነ ማቴዎስ ለአዲሱ ዓመት ለ2017 ዓመተ ምህረት ያደረሰን ቸሩ አምላካችን ልዑል እግዚአብሔር ዘመኑን የበረከት የሰላም ዘመን ያድርግልን። የተጣሉት የሚታረቁበት፣ የተለያዩት አንድ የሚሆኑበት፣ የራቁት የሚቀርቡበት፣ የተሳሳቱትም ከስህተታቸው ተመልሰው ታርመው ወደ አዲስ መንገድ ወደ አዲስ መስመር የሚገቡበት ይሁንልን። ሕፃናቱም ተምረው እውቀታቸው አእምሯቸው እንደ አዲሱ ዓመት አዲስ አእምሮ ሰጥቷቸው እግዚአብሔር አምላክ ተምረው በጥበባቸው እንዲጠቅሙ፣ ሀገራቸውን እንዲጠቅሙ፣ ራሳቸውን እንዲጠቅሙ ያደርግልን። ወጣቶችንም እግዚአብሔር አምላክ በሰጣቸው አእምሮና ጸጋ ሰርተው እንዲጠቀሙበት፣ ከምቀኝነት ከቅናት ተለይተው ጥሩ ስራ ሰርተው ሀገራቸውን እንዲጠቅሙ ራሳቸውንም እንዲጠቅሙ ወጣቶችንም እግዚአብሔር በዚህ አዲስ ዓመት አዲስ ሀሳብ አዲስ አእምሮ ሰጥቶ ጥሩ ነገር እንዲያስቡ የአዲሱ ዓመት ስራችን ሁሉ እንደ አዲሱ ዓመት አዲስ የተቃና ሆኖ የጠመመው እንዲቀናልን የጎደለው እንዲመላልን የአምላካችን የመድኃኒታችን የፈጣሪያችን የልዑል እግዚአብሔር ቅዱስ ፈቃዱ ይሁንልን። እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም የዓመተ ምሕረት መነሻ ናት። ምክንያቱም ከሷ በድንግልና ሲጸነስ ያለ ዘር ያለ ሩካቤ ሲጸነስ ዓመተ ምሕረት የተጀመረ ያ ነው፣ በዚያ ጊዜ ነው እና እመቤታችን የዓመተ ምሕረት መነሻ ናት እሷ። ይህንም አብረን ልናስበው ይገባል። ዓመተ ምሕረት ስንል ክርስቶስ ይቅርታ አደረገ ዓመተ ምሕረትን ሰጠን ስንል መቼ ተጀመረ? ከድንግል ማርያም ሲጸነስ። እሷም ቅዱስ ገብርኤል መጥቶ እስመ አልቦ ነገር ዘይሳኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ሲላት ምን አለች? ይኩነኒ በከመ ትቤለኒ፣ እንደ ቃል ይሁንልኝ ካለች በኋላ ነየ አመተ እግዚአብሔር ብላለች። የእግዚአብሔር አመት አገልጋዩ ነኝ ስትል ዓመተ ምሕረትን ሰብከዋለች። እሷ በግዕዙ ነየ አመቱ ለእግዚአብሔር፣ የእግዚአብሔር አመቱ አገልጋዩ ነኝ ይላል። ታዛዡ ነኝ እሺ ብላ ቅዱስ ገብርኤል የነገራትን ስትቀበል ተጸነሰ እና ይህ የእሽታ ዘመን ነው። እመቤታችን እሺ ብላ የመልአኩን ቃል አክብራ የተቀበለችበት ስለሆነ ሁላችን እሺ ብለን ታላላቆቻችን አባቶቻችን የሚነግሩንን ሁሉ እሺ ብለን የምንቀበልበት ዘመን ነው ዓመተ ምሕረት ማለት። ድንግል ማርያም ይኩነኒ ይሁን አለች። እኛም ይሁን የምንልበት አባት እናት ሲያዙን ይሁን እሺ አባቴ ሲልኩነ ወዴት ሲጠሩና አቤት እንድንል የእመቤታችን ትሕትናዋ እኛን በደንብ አድርጎ ይመክረናልና የእመቤታችን የወላዲተ አምላክ የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን። አውደ ዓመቱ የተባረከ የተቀደሰ ይሁንልን። ወስብሐት ለእግዚአብሔር። በሩቅም በቅርብም በውስጥም በውጭም ሁናችሁ ፕሮግራሙን የምትከታተሉ ክርስቲያኖች ወገኖቻችን ሁላችሁም በያላችሁበት ሁናችሁ በዓሉ የሰላም በዓል እንዲሆንላችሁ የበረከት በዓል እንዲሆንላችሁ እንመኛለን። በሩቅ ሀገር ሆናችሁ ከቤተ ክርስቲያን ለመቅረብ ጊዜ ያጠራችሁ ካላችሁ በየቤታችሁ ሆናችሁ ስዕሉን ይዛችሁ ስዕለ ማርያም፣ ስዕለ ፍቁር ወልዳን፣ ስዕለ ስቅለቱን ይዛችሁ፣ ስዕለ ሥላሴን ይዛችሁ ባላችሁበት ብላችሁ በቤታችሁ ናችሁ ብትጸልዩ ለእናንተም በዓሉ አንድ ነው። እኛም እዚህ ሆነን እናንተም እሱ ናችሁ ብታከብሩት አንድ ነው። ስለዚህ መልእክት አለ፣ አንድ መልእክት አለ። መልእክቱ ምንድን ነው? በመንበረ መንግስት በጎንደር በማዕከላዊ ጎንደር መንበረ መንግስት መድኃኔዓለም ቤተክርስቲያን የአራቱ ጉባኤያት ምስክር ትምህርት ቤት አዲስ ህንፃ ተሰርቶ ጉባኤ ቤቱ እዚያ እየተካሄደ ነው። ግን ስራው እያለቀ ነው። የቀሩ ስራዎች አሉ። ከስራዎቹ አንዱ ወንበር ነው። ምናልባት በሌላ መልእክት ደርሷችሁ ይሆናል ብዬ ተስፋ አደርጋለሁ። የአንድ ወንበር ዋጋ 5500 ነው። በዚያኛው ጉባኤ ቤት ነው ያለ። የሚያስፈልገን ወንበሩ 120 ነው ያሉ አሁን ደቀ መዛሙርቱ ለጊዜው ለነሱ መቀመጫ የሚሆን ከእንጨት የሚሰራ አዲስ አበባ ነው የተሰራ። አሁን ግማሹ ተሰርቶ መጥቷል፣ ግማሹ እየተሰራ ነው። ለዚያ አቅማችሁ የፈቀደውን እንድታደርጉ በአዲሱ ዓመት አስራት በኩራታችሁን እንድትልኩ የጉባኤ ቤትን አካውንት እነግራችሁና እጨርሳለሁ። በጎንደር መንበረ መንግስት መድኃኔዓለም የአራቱ ጉባኤያት ምስክር ትምህርት ቤት በንግድ ባንክ አካውንት የአካውንት ቁጥር 10000 18 74 11 41 ነው። ደግመዋለሁ።
በጎንደር መንበረ መንግስት መድኃኔዓለም የአራቱ ጉባኤያት ምስክር ትምህርት ቤት የአካውንት ቁጥር በንግድ ባንክ 10018741141 ነው። ከዚህ በተረፈ ልዑል እግዚአብሔር በዓሉን የሰላም በዓል እንዲያደርግልን፣ የትህትና፣ የፍቅር፣ ከትዕቢት ተለይተን የትህትና ሰዎች እንድንሆን፣ ከቂም ከበቀል ተለይተን የፍቅር ሰዎች እንድንሆን፣ ከጠብ ከጥላቻ ተለይተን የሰላም ሰዎች እንድንሆን፣ ከንዴት ከብስጭት ተለይተን የትዕግስት ሰዎች እንድንሆን፣ አይቶ ማለፍን ሰምቶ መቻልን እግዚአብሔር እንዲያድለን፣ ዘመኑ ሰምተን የምንችልበት አይተን የምናልፍበት ለበጎ ነገር ተነሳሽነት እንዲኖረን፣ ለሀገራችን ለኢትዮጵያ እንድናስብላት፣ ለቤተ ክርስቲያን እንድናስብላት፣ እርስ በርሳችንም እኛ እንድንተሳሰብ በፍቅር እንድንኖር ዘመኑ የመተሳሰብ የፍቅር የአንድነት ዘመን ይሁንልን እያልኩ እዚህ ላይ ጨርሳለሁ። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ቀድስዋ ለይእቲ ዓመት፣ ይችን ዓመት ቀድሷት እናንተም ተቀደሱባት፣ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ይላል የእግዚአብሔር ቃል እና ኦሪት ዘሌዋውያን ምዕራፍ 25 ቁጥር 10 ላይ ይችን ዓመት ቀድሷት አክብሯት ይላል። እኔ ቅዱስ እንደሆንኩ እናንተ ቅዱሳን ሁኑ የሚለው ደግሞ በኦሪት ዘሌዋውያን ምዕራፍ 19 ተጽፏል። እግዚአብሔር እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ብሎናልና እግዚአብሔር በቸርነቱ ለቅድስና እንዲያበቃን ቅዱስ ፈቃዱ ይሁንልን። ይቆየን። አሜን።